أكبر، الله أكبر.
በሚሊዮን የሚቆጠሩ ሙስሊም ምዕመናን በጋዛ በእስራኤል ጦርነት ምክንያት ፍልስጤማውያን ሙስሊሞች ላይ እየደረሰ ያለውን ሰቆቃ በማሰብ በሀዘን ድባብ ውስጥ ሆነው የሀጅ ጸሎት ስነ ስርዓትን ጀምረዋል። በዚህ ዓመት ከ2 ሚሊዮን በላይ ምዕመናን ከመላው ዓለም ተሰባስበዋል። በሚጠበቀው የአምልኮ ስርዓት ለጋዛ፣ ለየመንና ለሱዳን ሰላም ይጸለያል ተብሏል። ይህ በሂጅራ ዘመን አቆጣጠር ለ1445ኛ ጊዜ የሚደረገው የሀጅ ስርዓት እስራኤል በጋዛ የምታደርሰው ጥቃት ምክንያት የሀዘን ድባብ ውስጥ የሚደረግ መሆኑ ልዩ ያደረገው ይመስላል። ዓመታዊ የሀጅ ስርዓት ዛሬ አርብ ከመጀመሩ በፊት ቀደም ብለው መካ የደረሱ ምዕመናን በመካ ታላቁ መስጊድ የሚገኘው ካዕባን እየዞሩ በተለየ ሁኔታ በጦርነቱ ለ8 ወራት ለደረሰው ሁሉ ሀዘናቸውን እየገለጹ ነው። የሞሮኮ ነዋሪ የሆነችው የ75 ዓመቷ ዛህራ ቤን ዛህራ ወንድሞቻችን እየሞቱ ነው፣ ዓለምም እኛም በዓይናችን የምናየው እውነት ነው ስትል ተናግራለች። ጦርነት ውስጥ የቆዩት ፍልስጤማውያን እስራኤል በግብጽ ድንበር ላይ በምትገኘው የራፋ ደቡባዊ ከተማ በምትገኘው የራፋ መሻገሪያ በመዘጋቱ ምክንያት በዚህ ዓመት ለጋዛ አካባቢ ፍልስጤማውያን ወደ መካ መሄድ አልቻሉም ነበር። የፍልስጤም ባለስልጣናት እንዳስታወቁት ከተያዘ ዌስት ባንክ አካባቢ 4200 ሰዎች ያህል ለሀጅ ጉዞ መካ ደርሰዋል። የራፋ ኮሪደር ከመዘጋቱ በፊት ቀደም ሲል ከጋዛ ውጭ የነበሩት በጦርነቱ ቤተሰቦቻቸውን ካጡ ፍልስጤማውያን ቤተሰቦች መካከል 1000 ተጨማሪ ምዕመናን በሳውዲ አረቢያ ንጉሥ ሳልማን ተጋብዘው መካ ገብተዋል። ሆኖም የሳውዲ መንግስት የሃይማኖት ጉዞዎች ጉዳይ ሚኒስትር ታውፊቅ አራቢያህ በሀጅ ስነ ስርዓት ወቅት ምንም አይነት የፖለቲካ እንቅስቃሴ እንደማይፈቀድ ባለፈው ሳምንት አስጠንቅቀዋል። የዘንድሮ የሀጅ ጉዞ ከደማስቆ በቀጥታ በረራ ከ10 ዓመታት በኋላ ለመጀመሪያ ጊዜ የሶሪያን ሀጃጆች ወደ መካ አምጥቷል። ይህም በሳውዲ አረቢያና በግጭት ስትታመስ የኖረችው ሶሪያ መካከል የሚኖረውን ቀጣይነት ያለው ግንኙነት ፍንጭ ሰጭ ነው ተብሏል። የሳውዲ አረቢያ ባለስልጣናት በዚህ ዓመት ሀጅ ላይ የሚገኙት የሀጃጆች ቁጥር ከ2 ሚሊዮን በላይ እንደሚሆን ይጠበቃል ሲሉ አስታውቋል። በዓለም ላይ ካሉ ትላልቅ ሃይማኖታዊ ስብሰባዎች አንዱ የሆነው የሀጅ ስነ ስርዓት በሳውዲ አረቢያ ውስጥ በሀገሪቱ ምዕራባዊ ክፍል በመካና በአካባቢው ለመፈጸም በርካታ ቀናት የሚወስዱ ተከታታይ አምልኮ ስርዓቶችን ያካትታል። በታላቁ የመካ መስጊድ ፊት ለፊት ሆኖ ስለ ሁነቱ ዘገባ የሰራው የአልጀዚራው ሐሺም አሄልባራ እንዲህ ሲል ገልጾታል። ይህ የሀጅ ስርዓት እጅግ የተወሳሰበ አሰራር አለው። የሳውዲ መንግስት በዚህ ጉዞ ውስጥ ከፍተኛ የሰው ኃይል በማሰማራት የተሳለጠ ትራፊክና ለሁሉም ሀጃጆች ደህንነት ለመጠበቅ አስፈላጊውን ሁሉ አድርጓል ብሏል። ከአምስቱ የእስልምና መሰረቶች አንዱ የሆነው ሀጅ አንድ ሰው አቅሙ ከፈቀደና ለአቅመ ሀጅ ከደረሰ በእድሜው ቢያንስ አንድ ጊዜ ወደ መካ ተጉዞ የሀጅ ስነ ስርዓት መፈጸም እንዳለበት በእስልምና ሃይማኖት ህጎች ተደንግጎ ይገኛል። አንዳንዶች በየሀገሩ በተፈቀደው ኮታ መሰረት በሳውዲ የሀጅ ሚኒስትር በሚሰጠው ድልድል ተመድበው የጉዞን እድል ለዓመታት ሳያገኙ ሲጠባበቁ ቆይተዋል። የ50 ዓመቷ ኖና አርቲና ሀጂ ፓኦሌ ለኤኤፍፒ ዜና ወኪል እንደተናገሩት በዚህ ዓመት ከደቡብ ምስራቅ ኤስያ ብሩኒ ከመጡ 1000 ሀጃጆች መካከል የመሆን እድል በማግኘቷ ደስታ ተሰምቷታል። ሀሳቤን በንግግር መግለጽ አልችልም፣ እጅግ በጣም ደስ ብሎኛል ብላለች። የሀጅ ጉዞ ኃጢአትን እንደሚያጸዳና ወደ ፈጣሪ እንደሚያቀርባቸው ለሚያምኑበት ምዕመናን ልብ የሚነካ መንፈሳዊ ልምድ ሲሆን ይህም የዓለምን ከ2 ሚሊዮን በላይ ሙስሊሞች ለአንድ ዓላማ በአንድነትና በአንድ መንፈስ እንዲቆሙ ያደርጋቸዋል። ከዓመት በላይ በተቀናቃኝ ጀኔራሎች መካከል በተደረገ ጦርነት የዓለማችን ትልቁን የመፈናቀል ቀውስ የተፈጠረባት ሱዳንና የመንን ጨምሮ በብዙ ግጭቶች ውስጥ ባሉ የአረብና ሙስሊም ሀገራት ሰላም እንዲሰፍን ይጸለያል ተብሎ ይጠበቃል። ለበርካታ ዓመታት እንደታየው የሀጅ ስነ ስርዓቱ እየተካሄደ ያለው በሳውዲ አረቢያ የበጋ ወቅት ነው። የሳውዲ ባለስልጣናት የወቅቱ ሙቀት መጠን በአማካኝ 44 ዲግሪ ሴልሲየስ እንደሚደርስ ተንብየዋል። የሳውዲ ጤና ጥበቃ ሚኒስቴር ቃል አቀባይ መሐመድ አብዱላሊ ለኤኤፍፒ የዜና ወኪል በሰጡት መግለጫ ባለፈው ዓመት ከ10 ሺህ በላይ ሙቀት ነክ በሽታዎች የተከሰቱና የተመዘገቡ ሲሆን ከእነዚህ ውስጥ 10% የሙቀት መጨመር ውጤት ናቸው ብለዋል። የዚህ ዓመት ሙቀት አነስ ያለ እንዲሆን የተለያዩ እርምጃዎች ለመውሰድ የተሞከረ ሲሆን አንደኛው የሙቀት አንጸባራቂ የመንገድ ሽፋኖችን መትከል እንደሆነ ተመልክቷል። ባለስልጣናቱ ሀጃጆች በሀጅ ወቅት በሚጠበቀው ከፍተኛ ሙቀት እንዳይጎዱ የጥንቃቄ እርምጃዎች እንዲወስዱ ጠይቀዋል። በትናንትናው ዕለት ለሀጃጆች የተላከ የጽሁፍ መልእክት በየቀኑ ከ2 ሊትር በላይ ውሃ አዘውትረው እንዲጠጡና ሁልጊዜ ጃንጥላ እንዲጠቀሙ የሚል መመሪያ የሳውዲ መንግስት የሰጠ ሲሆን አጠቃላይ ካለው ሁኔታ በመነሳት በሀገሪቱ ውስጥ ያለው የሙቀት መጠን ወደ 48 ዲግሪ ሴንቲግሬድ ሊጨምር እንደሚችል አስጠንቅቋል።
الله أكبر، الله أكبر.